ሰላም ሰላም፣ እንዴት ናችሁ? የደሱ ሄልዝ ቤተሰቦች፣ እኔ እግዚአብሔር ይመስገን ደህና ነኝ። በያላችሁበት ሰላማችሁ ይብዛ። ዛሬም እንደተለመደው በአንድ አስተማሪና ጠቃሚ ቪዲዮ ተመልሻለሁ። በዚህ ቪዲዮ ለእናንተ ልነግራችሁ የፈለግኩት ከ1 ዓመት በታች ለሆኑ ህጻናት መመገብ ወይም ደግሞ መስጠት የሌለብን አራት ምግቦች ምን ምን ናቸው የሚለውን ለእናንተ ዘርዘር አድርጌ እነግራችኋለሁ ማለት ነው። ከዛ በፊት ግን ለቻናሉ አዲስ ከሆናችሁ ቻናሉን subscribe ያደረጋችሁ ጀምሩ። ነባር ቤተሰቦችም የዩቲዩብ አልጎሪዝም ለብዙዎች እንዲያደርስና ብዙዎችን ስለሚያስተምር like ና share ማድረጋችሁን አትርሱ። አብራችሁን ቆዩ። ወደ ቪዲዮ ስመለስ እንግዲህ ዛሬ በዚህ ቪዲዮ ከ1 ዓመት በታች ለሆኑ ህጻናት መመገብ ወይም መስጠት የሌለብን አራት ምግቦችን ለእናንተ ዘርዘር አድርጌ እነግራችኋለሁ ማለት ነው። እናንተም እስከ መጨረሻ ቪዲዮን በማየት አንዳንድ comment ኦችን መጻፍ ትችላላችሁ ማለት ነው። የመጀመሪያውና አንደኛው ማር ነው። ማር እንደሚታወቀው እጅግ በጣም ጠቃሚ የሆነ የምግብ አይነት እንዲሁም ደግሞ ብዙ ንጥረ ነገሮችን ያካተተ ጣፋጭና ወደነውና ፈቅደነው የምንመገበው የምግብ አይነት ቢሆንም ከ1 ዓመት በታች ለሆኑ ህጻናት ግን ብዙ ጊዜ እንድንሰጣቸው አይመከርም ማለት ነው። ምክንያቱ ደግሞ ማር በውስጡ ባክቴሪያ ይይዛል። ይህ ባክቴሪያ Clostridium botulinum የሚባል ባክቴሪያ ነው ማለት ነው። ስለዚህ ይህ ባክቴሪያ ከ1 ዓመት በታች ለሆኑ ህጻናት infant botulism ያመጣል ማለት ነው። ይሄ እንግዲህ ምንድነው? ብዙ ጊዜ የህፃናት የምግብ መፍጫ ስርዓት ወይም ደግሞ አንጀታቸው ያልዳበረ ስለሆነ፣ ምግብ የሚሰባብሩ እንዛይሞች ስለማይመረቱና immature ስለሚሆኑ ህጻናት ይህን ምግብ ሲመገቡ ብዙ ጊዜ spore ኡ ሰውነታቸው አንጀታቸው ውስጥ በመግባት toxin ሊፈጥር ይችላል ማለት ነው። ስለዚህ ህይወትን እስከ መቅጠፍ ድረስ ሊደርስ የሚችል ችግር ሊፈጥር ይችላል ማለት ነው። በተለይ ደግሞ ህጻናት ማርን ከተመገቡ በኋላ እንደሚታወቀው የ muscle መዛል፣ የ muscle weakness፣ የነርቭ ስርዓት መዛባትና የአተነፋፈስ ችግር ይገጥማቸዋል ማለት ነው። ስለዚህ በዛ ሂደት ህይወትን እስከ መቅጠፍ ድረስ ሊደርስ ስለሚችል ጥንቃቄ ማድረግ በጣም ተገቢ ነው ማለት ነው። As much as possible ከ1 ዓመት በታች ለሆኑ ህጻናት ማርን እንድንሰጣቸው አይመከርም ማለት ነው። ብዙ ጊዜ ትልልቅ ሰዎች ላይ ከ1 ዓመት በታች የሆኑና ትልልቅ ሰዎች ላይ አንጀታቸው የዳበረ ስለሚሆንና የምግብ መፍጫ ስርዓታቸው ብዙ እንዛይሞችን produce ማድረግ ስለሚችል ማር ምንም አይነት ጉዳት ላያደርስ ይችላል። እንዲሁም ደግሞ spore ኡ ምንም አይነት ችግር ላያደርስ ይችላል ማለት ነው። ነገር ግን ህጻናትን ስንመግባቸው አሁን እንዳልነው infant botulism የሚባል ስለሚያስከትል ይህ toxin ደግሞ ብዙ ጊዜ ህይወትን እስከ መቅጠፍ ድረስ ሊደርስ ስለሚችል ጥንቃቄ ማድረግ በጣም ተገቢ ነው ማለት ነው። ስለዚህ as much as possible ከ1 ዓመት በታች ያሉ ህጻናትን ማርን መመገብ የለብንም ማለት ነው። ሁለተኛ የከብት እና የአኩሪ አተር ወተት ነው። እነዚህ አይመከሩም ማለት ነው። እነዚህም ስለዚህ ምክንያቱ ደግሞ ምንድነው? ወተት አንደኛ አንዳንድ ምግቦች ይጎሉታል። በተለይ እንደ iron ወይም ደግሞ ብረት፣ ቫይታሚን ሲ፣ ሌሎችም እነዚህ macronutrient ብለን የምንጠራቸው ወይም ደግሞ ልሂቅ ንጥረ ነገሮች ይጎሏቸዋል ማለት ነው የከብት ወተት እና የአኩሪ አተር ወተት። ስለዚህ እነዚህን ህጻናት በሚመገቡበት ጊዜ አንደኛ ለምግብ እጥረት ይጋለጣሉ። በተለይ ደግሞ እንደዚህ ልሂቅ ወይም ደግሞ micronutrient deficiency ሊያጋጥማቸው ይችላል። ሁለተኛ ደግሞ ለደም ማነስ ይጋለጣሉ ማለት ነው። ሌላው ደግሞ የህፃናት ወተትን ስንመግባቸው፣ የአኩሪ አተር ወተት ሊሆን ይችላል፣ የከብት ወተት ሊሆን ይችላል። ስንመግባቸው የምግብ መፍጫ ስርዓታቸው ያልዳበረ ስለሆነ አሁን እንዳልነው ለተለያየ ችግር ሊጋለጡ ይችላሉ ማለት ነው። ስለዚህ lactose intolerance ብለን የምንጠራው ለእሱ ሊጋለጡ ይችላሉ። የምግብ መፍጫ ስርዓታቸው ያልዳበረ ስለሆነ ይህን ሊፈጭ የሚችል ከፍተኛ የሆነ ፕሮቲን ስላለው፣ ከፍተኛ የሆነ ሚነራሎች ስላሉ እነሱን ወደ ተለያየ ለመቀየር አስፈላጊ የሆነ ኤንዛይም ስለሌላቸው ለዚህ ችግር ሊጋለጡ ይችላሉ ማለት። ስለዚህ ከፍተኛ የሆነ ፕሮቲን ስላለው ለዳይጀሽን አስቸጋሪ ይሆናል ማለት ነው። ምክንያቱም ደግሞ ፕሮቲን ሊፈጭ የሚችል ኤንዛይም እነሱ ስለሌላቸው ማለት ነው። ሌላው ደግሞ እንደሚታወቀው ከፍተኛ የሆኑ ሚነራሎችን ይዟል እነዚህ ሁለቱ ወተቶች ማለት ነው። ይህ ሚነራሎች ደግሞ ወይ ደግሞ ማዕድናት ደግሞ አሁን እንዳልነው የህፃናት kidney ወይም ደግሞ የህፃናት ኩላሊት immature ነው ወይም ደግሞ ያልዳበረ ስለሆነ እነዚህን በሚመገቡበት ጊዜ ህፃናት የኩላሊት ችግር ሊያጋጥማቸው ይችላል። ስለዚህ አንዱም ይሄ ነው ማለት ነው። ሌላው ደግሞ በተለይ ደግሞ milk ን ከተመገቡ በኋላ ወይም ደግሞ ወተትን ከተመገቡ በኋላ ህፃናት የአንጀት መቁሰል፣ የአንጀት inflammation መፍጠር ወይም ደግሞ ብግነት በመፍጠር ለደም ለ bleeding ወይም ደግሞ ሊደማባቸው ይችላል ማለት ነው አንጀታቸው። ስለዚህ ለዚህ ችግር ሊጋለጥ፣ ስለዚህ ለ anemia ሊያጋልጣቸው ይችላል። እንዲሁም ደግሞ ቅድም እንደጠቀስነው lactose intolerance ስለምንጠራው ብዙ ጊዜ ላክቶዝ የሚባል ሊፈጭ የሚችለውን ይሄን የ milk ን lactose ሊፈጭ የሚችል enzyme produce አያደርጉም እና ስለዚህ ህጻናትን ስንመግባቸው የአንጀታቸው inflammation በመፍጠር፣ ብግነት በመፍጠር እና ቁስለት በመፍጠር ለ anemia ያጋልጣቸዋል። እንዲሁም ደግሞ አንጀታቸውም ሊደማ ይችላል ማለት ነው። ስለዚህ ለዚህ ችግር ሊጋለጡ ስለሚችል ጥንቃቄ ማድረግ አስፈላጊ ነው ማለት ነው። ሌላው ደግሞ ከዚህ በተጨማሪ ምንድነው? የከብት ወተትን ህጻናት አዘውትሮ ሲወስዱ አሁን እንዳልነው ፕሮቲንን ያገኛሉ። ነገር ግን ይህ ፕሮቲን ጥቅም ላይ አይውልም። ምክንያቱም አንጀት በስርዓት መፍጨት ስለማይችል ዝም በሰገራ መልክ ሊወገድ የሚችለው ማለት ነው። ሌላው ደግሞ ለ anemia ያጋልጣቸዋል። ብዙ ጊዜ ቅድም እንዳልነው ቫይታሚን ሲ፣ iron እና ሌሎች እነዚህ ልሂቅ ንጥረ ነገሮችን ስለሚጎለው ጥንቃቄ ማድረግ አሪፍ ነው። ስለዚህ ወተትን as much as possible ከ1 ዓመት በታች ላሉ ህጻናት እንዲሰጥ አይመከርም ማለት ነው። የአኩሪ አተር ወተት ወይም soy milk ብለን የምንጠራው፣ ይሄ cow milk፣ እነዚህ ብዙ ጊዜ አይመከሩም ማለት ነው። ስለዚህ formula food ኦችን እና የእናት ጡት ወተትን መመገብ በቂ ነው ማለት ነው። ሶስተኛ ሜርኩሪ ያላቸውን አሳዎች ነው። በተለይ እነዚህ አሳዎች እንደሚታወቀው neurotoxin እየተባሉ ይጠራሉ። ስለዚህ neurotoxin ስንል እንግዲህ አንደኛ የህፃናት የነርቭ ስርዓታቸው ያልዳበረ ነው፣ ገና በማደግ ላይ ያለ ነው። እንዲሁም ደግሞ brain activity ያቸው፣ የ brain ሴሎች ገና immature ናቸው እና ብዙ ጊዜ እነዚህ ሜርኩሪ ያላቸውን አሳዎች ህጻናት ሲመገቡ neurotoxin እየተባለ produce ሊያደርጉ ይችላሉ ማለት ነው። ስለዚህ ለምሳሌ እንደ shark፣ marlin፣ sword የሚባሉ የአሳ ዝርያ እና ሌሎችም ሜርኩሪ ያላቸውን የአሳ ዝርያዎች ህጻናትን መመገብ የለብንም ማለት ነው። አሁን እንዳልነው እነዚህን በምንመገብባቸው ጊዜ አንደኛ የህፃናት የነርቭ ስርዓት ያልዳበረ ስለሆነ፣ ገና በማደግ ላይ ያለ ስለሆነ፣ እንዲሁም ደግሞ የ brain activity ዎች፣ የ brain ሴሎች ያላደጉ ስለሆነ አጠቃላይ የነርቭ ስርዓትን ያዛባል፣ የነርቭ signal ኦችን ስርዓት ይጎዳል ማለት በዛ ሂደት ለነርቭ ችግር ሊጋለጡ ይችላሉ ማለት። ስለዚህ አሳዎችን ህጻናትን በምንመግብበት ጊዜ ወይም ደግሞ ህጻናት አሳን እንዲመገቡ ከፈለግን መርጠን ሜርኩሪ የሌላቸውን አሳዎች መመገብ በጣም አስፈላጊ ነው ማለት ነው። አራተኛውና የመጨረሻው ደግሞ ከፍተኛ ጨውና ከፍተኛ ስኳር ያላቸውን ምግቦች ህጻናትን መመገብ የለብንም ማለት ነው። በተለይ ከፍተኛ ጨው ጨውን በከፍተኛ ደረጃ የምንመግባቸው ከሆነ ለኩላሊት failure ሊያጋጥማቸው ይችላል። ብዙ ጊዜ ቅድም እንዳልነው ኩላሊታቸው ገና immature ነው፣ ገና በማደግ ላይ ያለ ነው። ገና ብዙ እነዚህ ከባድ ከባድ ምግቦችን filter ማድረግ አይችልም። በዛ ሂደት salt ን ከፍተኛ ጨው የምናደርግ ከሆነ ኩላሊትን ሊጎዳል ይችላል ማለት። ምክንያቱም ኩላሊት ቅድም እንዳልነው ጨው በከፍተኛ ደረጃ ሲመገቡ ውሃን retain ያደርጋል። ስለዚህ ውሃ እንትን ሲል ደግሞ የኩላሊታቸውን normal functionality ሊያሳጣ ይችላል ማለት ነው። ስለዚህ ከፍተኛ ጨው ያላቸውን ምግቦች እንዲሁም ጨውን፣ sodium chloride ን በከፍተኛ ደረጃ መመገብ የለብንም። መስጠት ከቻልንም ምናልባት መመጠኛ የሆነ calibration ያለው ቢሆን የተመረጠ ነው ማለት ነው። ሌላው ከፍተኛ ስኳር ያላቸው ምግቦችም እንዲሁ መስጠት የለብንም ማለት ነው። ምክንያቱም later age ላይ ወይም ደግሞ በእድገታቸው ደረጃ ህጻናት እያደጉ ሲሄዱ ለተለያዩ ችግር ሊያጋልጥ ይችላል። ለምሳሌ አንደኛ አይነቱ አለ ስኳር በሽታ ሊጋለጡ ይችላሉ። ሌላው ደግሞ ያልተመጣጠነ ኪሎ እንዲኖራቸው ያደርጋል። በተለይ ያልተመጣጠነ ኪሎ ህጻናት ሲኖራቸው ለተለያዩ chronic disorder ኦች ሊጠቁ ይችላሉ። ለምሳሌ ለተለያዩ respiratory disorder፣ እንደገና ደግሞ metabolic disorder ሊጠቁ ይችላሉ ማለት ነው። ከዚህ በተጨማሪ ለልባቸው ጤንነትም በጣም አስፈላጊ አይደለም። ስለዚህ ከፍተኛ ስኳር ያላቸው ምግቦች ስንመግባቸው አንደኛ ደም ውስጥ ያለው የስኳር መጠን እንዳይረጋጋ በማድረግ ለአይነቱ የስኳር በሽታ ይጠቃሉ። የአይነቱ የስኳር በሽታ ደግሞ በጊዜ ሂደት ለልብ ችግር ያጋልጣቸዋል ማለት ነው። ስለዚህ የደም ስሮችን ይጎዳል፣ አንዳንድ ችግሮችን ይፈጥራል እና ከፍተኛ ስኳር ያላቸው ምግቦች ባንሰጣቸው ስኳርን ጨምሮ ተገቢ ነው ማለት ነው። ከዚህ በተጨማሪ ደግሞ ከፍተኛ ስኳር ያላቸው ምግቦች የጥርስን እድገት ይገታሉ። ብዙ ጊዜ ህጻናት ጥርሳቸውን በሚያወልቁበት ጊዜ እነዚህ ባክቴሪያዎች ብዙ ጊዜ mouth ላይ ብዙ ጊዜ accumulate ስለሚያደርጉ የጥርስ decay ወይም ደግሞ ጥርስ ችግር ላይ ሊፈጥር ይችላሉ። የጥርስን እድገት ሊያዛቡ ይችላሉ ማለት ነው። ስለዚህ ብዙ ጊዜ ህጻናትን እነዚህ process የሆኑ ምግቦች ወይም ደግሞ take away አድርገን የምናመጣቸው ምግቦችን፣ process የሆኑ ምግቦች፣ የተቀናበሩ፣ ከፍተኛ ስኳር ያላቸው፣ ከፍተኛ የሆነ ጨው ያላቸው እንዲሁም ደግሞ ከፍተኛ የሆነ ጠቃሚ ያልሆነ ቅባት ያላቸውን ምግቦች መመገብ የለብንም ማለት ነው። ሌላው ደግሞ እነዚህ soft drink ኦች ብዙ ጊዜ በተለይ ደግሞ ለስላሳ መጠጦች፣ የኃይል ምንጮችን፣ ጁስን ጨምሮ እነዚህ ከፍተኛ የሆነ ስኳር ያላቸው ምግቦች ህጻናትን ባንመግባቸው የተመረጠ ማለት ነው። እንዲሁም ታሽጎ የሚሸጡ አሁን እንዳልነው ጨው ያላቸው፣ ከፍተኛ ጨው ያላቸው፣ ከፍተኛ የሆነ ስኳር ያላቸው እንዲሁም ደግሞ ከፍተኛ የሆነ ያልተፈለገ ቅባት ያላቸውን ምግቦች ህጻናትን መመገብ የለብንም ማለት ነው። ስለዚህ እንዲህ በማድረግ ሌሎችን በአትክልቶች፣ በፍራፍሬዎች እና ሌሎች ጠቃሚ የሆኑ ነገሮችን መስጠት ለህፃናት የተመረጠ ይሆናል ማለት ነው። ስለዚህ ዛሬ እንግዲህ ለህፃናት መስጠት የሌለብን አራት ምግቦች በደንብ ነገርኳችሁ ማለት ነው። እናንተም ቆንጆ ግንዛቤ አግኝታችኋል ብዬ አስባለሁ። ለሌሎች እንዲደርስ like እና share አድርጉት። እንዲሁም ቀጣይ የምለቃቸው ቪዲዮዎች ለእናንተ እንዲደርሳችሁ የደወል ምልክቱን መጫን አትርሱ። Bye bye።